ሰላም ጤና ይስጥልኝ የ Mindset Tube ተከታታዮች፣ እንደምን አላችሁ? ዶክተር እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ ዶክተር ሆኛለሁ ማለት ነው። እሺ፣ እንዴት ነሽ?
አለን፣ ሁሉ ሰላም።
አለን።
አለን። ባለፈው ሳምንት ጥያቄያችን ከባለፈው ሳምንት የ lecture series ኡ ጋር አንድ ላይ ሆኖ I think በጣም powerful እንደነበር አስባለሁ። ጥያቄው ያው ስራ ላይ እና toxic የሆነ የ work environment ነበረ cover የሚያደርገው እና ብዙ ሰዎችም comment ላይ relate እንደሚያደርጉ፣ እነሱም ካለፉበት የስራ experience ጋር እንደሚገናኝ ሲናገሩ ነበረ።
Actually አንዱ I think ብዙ ሰዎችን የነካ ይመስላል። ሌላ ግን አንድም ጥያቄ ነበረ፣ ምንድን ነው ለእኛ ሀገር አይሆንም ምናምን፣ ብዙ ሰው ልብ ላይለው ይችላል። አንድ ያነሳሁት ነጥብ ነበር፣ የስራና የህይወት ሚዛን ወይም balance መጠበቅ ስራ ለበዛበት ሰው ነው በአብዛኛው እንትኑ። ለስራ ፈትና ለሰነፍ ሰው still balance የለውም። ያም ሰው more መስራት አለበት እና ሚዛን ማጣት በሁለቱም በኩል ነው ያለው። ምናልባት እኛ ሀገር ብዙ በቂ ያለመስራት፣ ትክክለኛ ነገር ያለመስራት፣ በምንሰራበት ሰዓትም በደንብ አለመስራቶች ብዙ አሉ። እንግዲህ ይሄ በአብዛኛው work life balance የሚለው concept አመጣጡ በስራ ምክንያት ህይወትና ኑሯቸውን ለሚጎዱ ሰዎች ሚዛናችሁን ጠብቁ የሚል concept ነው ያለው። እኛ የሄድንበት concept ስራ ለብቻው ከህይወት ጋራ ተነጻጽሮ ስራና ህይወት የሚባል balance የለም። የህይወት ሚዛን ነው እንጂ ያለው የስራና የህይወት የሚል ነገር የለም። ያ concept ለእኛ ሀገርም ብዙ ጊዜ የማይሰራው ገና መች ተሰርቶ ነው ስራ የህይወት ሚዛናችንን ያዛባብን የሚለው ሀሳብ አለ። እሱንም አንስተነው ነበር። ግን ዞሮ ዞሮ ደግሞ በተለይ በዚህ በ social media ም ላይ የኛ follower ከሆኑ ሰዎች ውስጥ significant የሆኑ ሰዎች በሌላ አገር የሚኖሩ፣ እዚህም ሀገር በሙያ በተለያየ ስራ ውስጥ ያሉ፣ ወላጅነት፣ ሰራተኝነት፣ ሌሎች ኃላፊነት ያለባቸው ሰዎች እዛ ትግል ውስጥ እንዳሉ እናውቃለን። ያ ምንም ጥያቄ የለውም። ያ እያደገ የሚመጣ ነገር ነው። ካልተጠነቀቅን የብዙ ሰዎችን ሚዛን የሚያዛባ ጉዳይ ነው የሚሆነው። ግን still ያ በጣም እኔን አይመለከተኝም የሚሉ ሰዎች ደግሞ በአንድ በኩል በቂም ካልሰሩ ያ በቂ ያለመስራት፣ ሚዛን ማጣት በህይወት ላይ በኑሮ ላይ ይንጸባረቃል። በቂ ገቢ አለማግኘት ሊሆን ይችላል። በቂ እድሎችን አለመጠቀም ሊሆን ይችላል። ስለዚህ እሱኛውንም ሚዛን ማየት ያስፈልጋል። ምናልባት presentation ኑ ሲዘጋጅ ለእኛ ሀገር የስራና የህይወት ሚዛን ማጣት በቂ ባለመስራት ተብሎ ርዕሱ፣ እንግዲህ ሁሉም ሰው አይሰራም ማለት አይደለም፣ ግን still የስራ እጦትም ሊሆን ይችላል። አንድ ስራ አሁን ስራ ማጣት ከፍተኛ ችግር ነው። ብዙዎች ተምረውም ስራ ያላገኙ ሰዎች አሉ። አሁን እነሱ ሚዛን የላቸውም። ለምን? መስራት ስላልፈለጉ ሳይሆን የሚሰሩትን ስራ ካላገኙ ሰዎች አሁንም ሚዛን የሌለው ህይወት ነው። ለምን? ኑሯቸውን ወጪ መሸፈን አይችሉም። ቤተሰብ ላይ ጥገኛ ይሆናሉ፣ እዳ ውስጥ ይገባሉ፣ ወደ ልመና ሊገቡ ይችላሉ። ወይም ደግሞ በጣም አእምሯቸውን የተማሩትን ሙያ በማይመስል ለመኖር ብለው አንዳንድ ስራዎች ውስጥ ሊገቡ ይችላሉ። እዛ ውስጥ stuck ሊያደርጉ ይችላሉ። እሱም እንግዲህ ሚዛን ማጣትን ይመለከታል። ስለዚህ ለዚህ ነው the battle for balance ብለን ርዕሱን ለሚዛን የሚደረግ ትግልና ግብግብ ያልነው። የሁሉም ግብግብ አንድ አይነት አይደለም። ምዕራባውያን ላይ በአብዛኛው ስራ ሁሉም ሰው እየሰራ ከአቅሙ በላይ ብዙ ጊዜ በሚወስድ፣ የቤተሰብን ጊዜ በሚሸራርፍ፣ የጤናን መንፈሳዊ ህይወትን በሚጎዳ መንገድ የሚሰሩ ሰዎች አንድ የሚዛን ማጣት አይነት ነው። ስለዚህ የዚህ የ work life balance concept በምዕራባውያንና ውጥረት በበዛበት ዓለም ውስጥና ህይወት ውስጥ በሚኖሩ ሰዎች ብቻ መታየት የለበትም። ስራ ያጡ ሰዎችን፣ ታመው መስራት የማይችሉ ሰዎችን፣ በተለያየ limitation ኣቸው የስራ እድል ያላገኙ ሰዎችን፣ በቂ እድል ያላገኙ፣ አሁን under employment የሚባል ነገር አለ። ለምሳሌ ሰዎች ስራ አላቸው፣ ግን ስራቸው ለኑሯቸው አይበቃም። አሁን በቅርብ ጊዜ የተነሱ አንዳንድ ተቃውሞዎች ነበሩ ከጤና ባለሙያዎች። አሁን ስራ አጥተው አይደለም፣ ግን ስራው በቂ ኑሮን የሚሸፍን ገቢ የማያስገኝ ከሆነ ሚዛን ያሳጣሻል። ከዛ ደግሞ ያንን እንዲለወጥ በማድረግ ሂደት ውስጥ ደግሞ እንደገና ሚዛን ማጣቶች ይፈጠራሉ። ስለዚህ በአጠቃላይ ትክክለኛው ሚዛን ለማግኘት የሚደረግ ግብግብ የሚለው ሀሳብ የተሻለ እንዲሆን የሚያሰብ ነው በዛ ነው ለማለት ነው።
አዎ፣ በተለይ I think ወደ መጨረሻ ላይ የነበሩት practical የሆኑ ሰው ማድረግ የሚችላቸው tip ኦች በጣም balance አለመኖሩ ወይም ደግሞ ያስተሳሰቡ ላይ ያሉትን gap ኦች ካየም በኋላ እነሱ በጣም impactful እንደሆኑ አስባለሁ። ለእኔም really እሺ ከዛ እንዴት እናድርግ የሚሉትን ነገሮች በጣም attack ያደርጋሉ። ና አንድ እንደውም አድማጫችን comment ያደረጉት "እግዚአብሔር ይባርክ፣ ግሩም ትምህርት ነው፣ በተለይ ለባለትዳሮች በጣም ጠቃሚ ነው። በመረዳዳት፣ በመመካከር፣ በመወያየት የቀረ ህይወታችን እንዴት ማሳለፍ እንደምንችል አስተማሪ ነው" ይላል። ና ሰው የሚያደምጠውም ሰው really ወደ ህይወቱ አምጥቶ እንዴት apply ማድረግ እንደሚችል ማየት ከቻለበት በጣም ጠቃሚ ይመስለኛል።
አዎ፣ ምንድን ነው መሰለሽ፣ አሁን ለምሳሌ ከጋብቻና ከቤተሰብ አንጻር ስታዩ ያላገቡ ሰዎች እና ማግባት ያለባቸው ወጣቶች ይህንን የሚዛን ትግል ማየት ያለባቸው ስራቸው ወይም ደግሞ ሙያቸውን ለማሳደግ በትምህርት እንትን ለማድረግ የሚያደርጉት፣ ገንዘብ ለማግኘት የሚያደርጉት ጥረት ያንን ህይወታቸውን እንዳይረሱ፣ ያገቡ ሰዎች ደግሞ በቃ አሁን አግብቻለሁ ጨርሻለሁ ብለው ወይም ደግሞ ትንሽ ልጆች ያላቸው ደግሞ በቃ ለልጆቹ ትምህርት ቤት ምን ገንዘብ በማግኘት ሂደት ውስጥ ትዳራቸውን፣ ቤተሰባቸውን፣ ልጆቻቸውን እንዳይረሱ፣ ግን ልጆች ደግሞ ከቤት ጨርሰው የወጡ ሰዎች ደግሞ አሁን ደግሞ ሌላ gap፣ አንድ እንደውም ጠያቂያችን ነበሩ። ልጆች አድገው አልቀዋል ማለት አድገው አልቀዋል ማለት ከቤት ወጥተዋል አሁን ወይም ደግሞ high school ጨርሰዋል። አሁን እንደገና ወደ ስራ ራሴ እንዴት ላስገባ ብዬ እጄ ላይ ብዙ ሰዓት አለብኝ እና እሱም ሚዛን ማጣት ነው። ብዙ ጊዜ ደግሞ የሚረሳው ጡረታ ሰዎች ሲቀርቡና ጡረታ ሲወጡ ካላቀዱ በፊት ጊዜያቸው ሞልቶ ያለው ነገር አሁን በምን ይሞሉታል? ለቅሶ እየደረሱ እንግዲህ አይኖሩም። ወይም ደግሞ የተለያዩ ነገሮች፣ ሌላ ድንገተኛ የሆነ ጤናችንን በጣም የሚያውክ almost full time ስራ የሚያክል የጤና እክል ህመም ሲያጋጥም እሱም ደግሞ ሚዛን ያሳጣል። ስለዚህ ነው ስራና ህይወትን ብቻ ነጥለን ማየት ሳይሆን የሰው ልጅ ህይወት 360 ዲግሪ ታይቶ የኔ ህይወት ሚዛን ያሳጣኝ ምንድን ነው? አንዳንድ ሰዎች በጣም መንፈሳዊ የሆኑና ምንድን ነው እንደሚባለው ለሰማይ በጣም የሚጠቅሙና fit የሚያደርጉ ከመሆናቸው የተነሳ መሬት ላይ መኖር አይችሉም የሚል አይነት እንትን አለ። ስለዚህ እሱም አለ። ልክ መንፈሳዊ ህይወት ችላ እንደሚባለው አንዳንድ ሰው ደግሞ በመንፈሳዊ ህይወት ከለላ ሌላ ኃላፊነቱን የሚተው አለ። እሱም የሚዛን ማጣት ነው እና ይሄ ሁሉ ለዚህ ነው እንዳልሽው መጨረሻ ላይ practically ይሄ ነገር እኔ እንዴት ነው የሚመለከተኝ ብንል የምናያቸው ብዙ ነገሮች ሊኖሩ ይችላሉ።
አዎ፣ I mean በዚህም አጋጣሚ ያላዩት አድማጮቻችን ካሉ በጣም የሚጠቅሙ tip ኦች ስላሉት እንድታዩት recommend እናደርጋለን። ይህንም ብለን ወደ ዛሬው ጥያቄያችን ስንሄድ
Last week ላይ ቆየን ብዙ አይደል?
Transition ስናደርግ ያው በዚህ ሳምንት ያለን ጥያቄ ትንሽ እስካሁን ካሉን ወጣ ይላል ሲመስለኝ፣ ከጤንነት፣ ከማስታመም፣ ከጤና፣ ከህይወት አጠቃላይ አስተሳሰብ ጋር ይገናኛል። ወደ ጥያቄው እንሂድና እስኪ አስተያየቶችን እናያለን። እሺ። ሰላም ዶክተር ምረት፣ እንዴት ናችሁ? እኔ የምኖረው በሀገር አሜሪካ በኢንዲያና ግዛት ውስጥ ነው እና ዶክተር፣ የዛሬ 6 ዓመት ነው ወደ አሜሪካ የመጣሁት። ከመጣሁ በኋላ በ2 ዓመት ውስጥ የቅርብ የምላቸው ሁለት ቤተሰቦቼን በካንሰር በሽታ ምክንያት አጥቻለሁ። አንደኛው እንደውም አብረን በተመሳሳይ ቀን ነው ከሀገር የወጣነው እና ደግሞ እንደ እኔ በ30ዎቹ አጋማሽ እድሜ ክልል ውስጥ የሚገኝ ወጣት ነበር። እና ዶክተር ምረት፣ የእኔ ችግር ምን መሰለ? እነዚህ ቤተሰቦቼ በቅርብ ሆኜ ሳስታምም የነበርኩት እኔ ስለሆንኩኝ እና ምን ያህል ሲሰቃዩ እንደነበር ስላየው ነው መሰለኝ በቃ ላለፉት 3 ዓመታት ስለዚህ በሽታ ቀን ከሌሊት በማሰብ ከዛሬ ነገ እኔንም ይይዘኛል በሚል ጥልቅ ፍርሃትና ጭንቀት ውስጥ እገኛለሁ። ምንም እንኳን አመታዊ የጤንነት ምርመራዎችን አድርጌ ጤነኛ መሆኔን ባውቅም ስራዬን በአግባቡ መስራትና ህይወቴን በምፈልገው መንገድ መምራት አልቻልኩም። የጀመርኩትንም ትምህርት በቃ ትምህርቱና ጥናቱ ላይ ትኩረት ማድረግ ስላቃተኝ ለጊዜው አቋርጨዋለሁ። በዚህም ምክንያት የማይረባና አድካሚ ስራ በመስራት ላይ እገኛለሁ። ስለዚህ ዶክተር ምረት፣ እባክህ ከዚህ trauma የምገላገልበትን ምክር ስጠኝ። እባክህ ስለዚህ በሽታ ማሰብ ደክሞኛል። አመሰግናለሁ። የዛሬ ሳምንት ጠያቂያችን የሚያሳዝን situation ውስጥ እንዳለፉ ያሳውቃል። ቅርብ የሚሏቸውን ሁለት የቤተሰብ አባላት በካንሰር ምክንያት እንዳጡም ሲናገሩ ያው ከባድ ነው። ከዛም በኋላ ያለውን ህይወታቸውን ለመቀጠል እንደተቸገሩ ነው የምናየው። እና ምን ታስባለህ ዶክተር?
አዎ፣ እንግዲህ ያው በጣም loaded የሆነ ጥያቄ ነው። ብዙ ስሜቶች አሉ። ቢያንስ ሶስት ስሜቶች ይኖራሉ። አንደኛው ፍርሃት ነው። ሁለተኛው ጭንቀት ነው። ሶስተኛው ሀዘን ነው። እንግዲህ ከዚህ በኋላ ሌሎች ስሜቶችም ሊኖሩ ይችላሉ። አንዳንድ ስሜቶች ከጀርባ ሆነው ነው ሌሎቹን ስሜቶች እንደ ማገዶ እንትን የሚሉት። ያው እንግዲህ በመጀመሪያ ጠያቂያችን ባለፉበት ሂደት ውስጥ ባጋጠማቸው ሀዘንም ይሁን ከባድ ሁኔታ ያው መጽናናት እንመኝላቸዋለን፣ ደግሞ እንዲበረቱም እናደፋፍራቸዋለን። ያንን ካልኩ በኋላ እነዚህ ስሜቶች ከባድ ናቸው። እንግዲህ በሰው ሕይወት ውስጥ ከምናልፍባቸው ነገሮችን የሚያከብድና የሚያቀለው ስሜታችንን እንዴት አድርገን handle እናደርጋለን። እነዚህ ስሜቶች ሁሉ ትርጉም አላቸው ከበስተጀርባ። ፍርሃት እና ጭንቀት፣ ፍርሃት ይዞኛል ወይ ብለን ነው፣ ጭንቀት ደግሞ ሊይዘኝ ነው ወይ እያልን እንግዲህ ሌሎቹም ስሜቶች እንደዚሁ ሀዘንም ያው ባጣናቸው ቤተሰቦች አማካኝነት የሚመጣ ነው። እንግዲህ ጠያቂያችን ኢንዲያና ግዛት ውስጥ ነው ያለሁት ነው የሚሉት። ኢንዲያና ላይ እንግዲህ ብዙ አበሾች ከሌሉባቸው state ኦች እንግዲህ የት ከተማ እንዳሉ አላቅም። እንግዲህ ወደ ዋናው ከተማ አካባቢ አበሻ ሊኖር ይችላል። ሌላ ቤተሰብ support የሚያደርግ ጓደኛ፣ ትዳር የመሳሰለው ነገር ይኑር አይኑር ለማወቅ ከጥያቄው ከባድ ነው። እሱ በጣም አንዱ important aspect of የጥያቄው ስለሆነ በኋላ የምንመጣበታለን። እንግዲህ ሌላ 6 ዓመት ሰው አሜሪካን ሀገር ሄዶ፣ እንግዲህ ብዙ ጊዜ ውጭ ሰው ሄዶ ሲኖር የመጀመሪያዎቹ ጥቂት ዓመታት የሚደርሱት ነገሮች ስለዛ ሀገር የሚሆን አጠቃላይ የህይወታችንን ልምድ ይቀርጻሉ ብዙ። እና ያ ያጋጠመን ነገር ከዛ በኋላ የሚቀጥለውን ህይወታችንን የመምራት ባህሪ አለው። እንግዲህ ሌላ እዚህ ላይ የምናነሳቸው ትልልቅ issue ዎች አሉ። ህመሙ ካንሰር የሚባል ህመም ነው። ያው ብዙ የማንረዳው በአብዛኛው እንግዲህ ካንሰርና ሞት በጣም የተቀራረቡ ናቸው። ደግሞ በአጋጣሚ ሁለቱም ታማሚዎች ህይወታቸው አልፏል። ስለዚህ ካንሰርን ደግሞ እንዴት ነው የሚይዘኝ ብሎ ለማወቅ ራሱ አስቸጋሪ ነው። ምክንያቱም የምን ካንሰር ነው የሚይዘኝ ብለን ብናስብ የሁሉ ነገር ካንሰር አለ እና እንዴት አድርገን ልንቆጣጠረው ልናውቀው እንችላለን? ምናልባት የተለያየ አይነት ካንሰርም ሊሆን ይችላል። አንዳንድ ጊዜ ብዙ እንግዲህ ካንሰር ህመምተኞች ያው ከእድሜ ጋር የተያያዘ ነው። ወደ እድሜ መጨረሻ ላይ ይበዛል ካንሰር። ያው ሴሎቻችንም እንደ በፊቱ ትጉ ነው ያመፁ ሴሎችን እየተቆጣጠሩ እንትን ስለማያደርጉ ያው በተለያየ ምክንያት እርጅናና ካንሰር ትንሽ ይያያዛል። ግን እዚህ ቦታ ላይ happen ያደረገው at least አንደኛው በእድሜ ወጣት የሆኑ የጥያቄያችን እኩያ በመሆናቸው አይ ይሄ እኔን አይዘኝም እንዳይሉ ደግሞ coupled የሆኑ memories ወይም የተጣመረ ስሜቶች አሉ። ለምን በአንድ ቀን ነው አሜሪካን ሀገር የገቡት። I think ብዙ ነገር አብረው አልፈዋል። ስለዚህ ይሄ ነገር እንግዲህ ለተፈጠሩት ስሜቶች አስተዋጽኦ ያደረጉ ይመስለኛል። ሌላው እንግዲህ እነዚህም ቤተሰቦችን በቅርብ ሆኜ ሳስታመም የነበርኩት እኔ ስለሆንኩ ብቻ ሳይሆን ምን ያህል ሲሰቃዩ እንደነበሩ ስላየሁ የሚለው ሀሳብ አለ። አንደኛ ካንሰር የአጭር ጊዜ ህመም አይደለም፣ protracted የተራዘመ ህመም አለው። ስቃዩ እንግዲህ እንደ ካንሰሩ አይነት ነው። ለምሳሌ የዚህ የምግብ ቧንቧ ከሆነ ሰዎች መዋጥ አይችሉም። ከዛ ጋር የሁሉም ካንሰር የጀርባ ከሆነ ህመሙ፣ ቀላል የምንለው ካንሰር ብዙ የለም። ሕክምናውም ከባድ ነው፣ ህመሙ ብቻ ሳይሆን እንግዲህ ሕክምናውም የታመመውን ሴል ወይም ካንሰር ሴሎቹን ከሌሎቹ ሴል ነጥለን ለመምታት ስንል አብዛኛው የሰዎች ጸጉር ይረግፋል፣ ቆዳ እንትን ይላል፣ ምግብ መብላት አይችሉም። ብዙ አይነት የ GI issues አሉ። ያ ያ ሁሉ ደግሞ ከህመሙ በላይ ሕክምናውም ትንሽ traumatic ነው እና ረጅም ጊዜ ይወስዳል እና ስቃይ ውስጥ ነገሩ እና ከዛ አልፎ ተርፎ ደግሞ እንግዲህ የ existential ጥያቄዎች የምንላቸው ለምን ብለን የማንመልሳቸው ጥያቄዎች፣ ለምን በ35 ዓመቱ፣ ለምን እሱ፣ ለምን እነሱ፣ ለምን ሁለት ዘመድ፣ ለምን እኛ ቤተሰብ እያልን ብዙ የምንጠይቃቸው ጥያቄዎች፣ ከዛ ደግሞ እንዲህ ብናረግ ኖሮ ብለን ደግሞ ጸጸታዊ ስሜቶች ደግሞ አሉ። እንዲህ ባረግ ኖሮ የዛለታ እንዲህ ባረግለት ኖሮ፣ እንደው more በጊዜ ባጠፋ ኖሮ፣ እንዲህ አይነት ሕክምና እዚህ ሀገር ባንመጣ ኖሮ፣ የተለያዩ ቢሆን ኖሮ አይነት ጸጸቶችም ይኖራሉ። እንግዲህ አንዳንዴ ብዙ የሚረሳው ስሜት እንግዲህ ቁጣ ይኖራል በፈጣሪ ላይ እንዴት የሚለው ወደ ቁጣ ወይም በራሳችን ላይ በተለያዩ እነዚህ እንግዲህ ስሜቶች ሁሉ በሂደት ካልረገቡ፣ አንዱ ሌላው ስሜትን ወጥመድ ሆኖ ካቆየው ከባድ ነው። እንግዲህ ሟች መቼም ያው ሟች ነውና ምርጫ የለውም። በወዲያ side ያለውን ባናቅም at least በዚህ በኩል ምንም ነገር አይኖርም። ለነዋሪ እንግዲህ ሟችን ሸኝቶ ኑሮን መቀጠል ከባድ ነው። እንግዲህ እዚህ ላይ ወደ መፍትሄ ሀሳቦቹ አንዳንድ ነገሮች ስንመጣ አንዱ እንደዚህ አይነት ነገር ለብቻ ልንሸከመው የምንችለው ነገር አይደለም። ጠያቂያችን ቤተሰብ፣ ጓደኛ፣ ብዙ የሚያወሩት ሰው አለ ወይ? ከሌለ አስፈላጊ ነው። ምናልባት እዛው ተመሳሳይ ቤት ውስጥ እየኖሩ ተመሳሳይ ሁኔታ routine ከሆነ አንዳንዴ routine break ማድረግ፣ state መቀየር፣ እዛው state ከኖሩ ወይም እንዲሁ ፍቃድም ካለ ደረስ ብሎ እዚህ ሀገር መጥቶ ደግሞ ህይወት ይቀጥላል የሚለውን ማየት ነው። እንግዲህ አንዳንዴ ሞት stuck ያደርገናል፣ ይይዘናል፣ የሆነ cage ውስጥ ወጥመድ ውስጥ ይከተናል። ከዚህ እንግዲህ ሰበርበር አድርጎ መውጣት ነው። ጠያቂያችን አግብተዋል ወይ፣ ልጅ አላቸው ወይ? እንግዲህ ህይወት የሚቀጥለው በሱ አይደለ? አንደኛው መንገድ እሱን ማሰብ። እንግዲህ እምነትም ካላቸው፣ አማኝ ሰው ከሆኑ፣ ያው እምነት የሌለው የለም፣ ግን እንደው በጥብቅ እምነታቸውን የሚከተሉ ሰው ከሆኑ ከፈጣሪ ጋር እርቅ ፈጽመዋል። እንግዲህ ያው እስከ ዛሬ ብዙ ቢሊየን ሰው ሞቷል። አሁን ሁላችንም እንሞታለን በሂደት ወይም በይደር በአንዱ አይቀርም። እና ይሄ ነገር ከፈጣሪ ጋር የሚያልፉት ሂደት ሌሎቹን ስሜቶች ለማስተናገድም ይረዳል። ሌላው ብዙ ጊዜ ሰው አንድ ጊዜ ይሞታል፣ ግን ለአመታት ይኖራል። ህይወት ከሞት ይበልጣል። ብዙ ጊዜ አንዴ ሞት happen ሲያደርግ ሞት ላይ እንቆማለን። ግን እነዚህ የኖሩ ሰዎች ህይወት አላቸው፣ legacy አላቸው፣ ትዝታ አለ። ብዙ ሰዎች ከሀዘንና እንደዚህ አይነት ነገር ውስጥ ፈንቅለው የሚወጡት የዛ በሞት የተለያቸውን ሰው ህይወት celebrate ማድረግ፣ ፊት ለፊት ማውራት፣ የሄዱባቸውን ነገሮች መነጋገር፣ ቤተሰብ ውስጥም የእነዚህ ሰዎች ሞት taboo ከሆነ፣ የማይወራ፣ ሁሉም የራሱን ፍርሃት፣ ጭንቀት፣ ስሜት አፍኖ የሚይዝ ከሆነ ማውራት መቻል በጣም ጥሩ ነው። አልፎ ተርፎ ደግሞ አንዳንድ ሰዎች እንደዚህ አይነት process ውስጥ ያለፉ ሰዎች support group የሚባል አለ። እዛ ሀገር ኦንላይንም አለ። ትንሽ search ቢያደርጉ grief counseling የሚባል አለ። እነሱን ሁሉ ማድረግ ይቻላል። እንግዲህ ሌሎችም ሀሳቦች ይኖራሉ ይመስልሻል?
ከዚህ ጋር ተያይዞ ትንሽ ለማንበብ ስሞክር ስለ ካንሰር ወይም ደግሞ chronic pain ላይ ያሉ ሰዎች caregiver ኦቻቸው ወይ ሲያስታምሙ የቆዩ ሰዎች በቅርበት እነዚህን ነገሮች የሚያዩት ያው ዋናው በዛ ሰዓት ላይ እየታመመ እና ከባዱን ነገር እያሳለፈ ያለው ሰው ስላለ ብዙ focus እዛ ሰው ላይ ይሆንና ያን ያህል support አይኖራቸውም። እና አንደኛው ecancer.org የሚል website ላይ ስለ oncology እና እንደዚህ ስለ ካንሰር related tip ኦች እና article ኦች ነው የሚያወጣው። እና 15% more caregiver ኦች anxiety፣ depression እንደዚህ አይነት ረጅም ጊዜ ከማስታመም ጋር ካላቸው experience አንጻር PTSD even ያጋጥማቸዋል፣ post traumatic stress disorder። እና እንደዚህ አይነት mental pressure ኦች እንዳሉት ያው ሳይንሱም ያረጋግጣል። እና እንዴት ማየት እንችላለን? ያንን ሰው መጠንቀቅ ይችላል ወይ? Is there any way በማስታመም ውስጥ ያ ሰው ራሱን እንዴትስ መንከባከብ ይችላል ከእንደዚህ ነገሮች?
አዎ፣ እንግዲህ ሁለት ነገር ነው ያለው እዚህ ላይ። አንደኛው grief የምንለው ሀዘን ነው፣ ያው በሞት ስለተለዩ። ሁለተኛው ነገር ደግሞ የዚህ የ caregiver burnout ወይም ደግሞ እንክብካቤ የሚሰጥ ሰው ድካምና ዝለት በሁለት ምክንያት ይመጣል። አንደኛ እንደነዚህ አይነት ህመሞች የአጭር ጊዜ ስላልሆኑ almost ህይወት ሁሉ በዚህ ዙሪያ ይሆናል። የሚነበበው፣ የሚሰማው፣ የሚወራው፣ ስልክ ይደወላል፣ ህመሙ ተስፋ ይታያል፣ ከዛ ተስፋ ይቆረጣል። መጨረሻ ላይ ደግሞ በተለይ terminal care ላይ ከሞት ጋር መተሻሸት ነው የምለው፣ like ነው almost rubbing with death። ምክንያቱም death and dying የሚባል ሞት ብቻ ሳይሆን የሞት ሂደት ደግሞ dying አለ። እና ብዙዎቻችን ስናድግ ስንማር ሞትን እየሸሸን የኖርነው። እኛ እንኳን እንግዲህ ሕክምና ውስጥ በትምህርትም ያለፍን ሰዎች አሁን modern medicine አንዱ የመጨረሻው taboo ይባላል። ሞት ማለት አንገት የሚያስደፋ፣ ማንም ሰው እንደው ፈገግ ብሎ የማያወራበት ጉዳይ። ዛሬ እኮ አንድ ህመምተኛ ነበረኝ ሞተ ብለን አናወራም። በቃ ተሸንፈን ነው የሚያልቀው።
ለቤተሰብ ለአስታማሚ ደግሞ የበለጠ ይከብዳል። እና ምናልባት አንዱ የምጠረጥረው ሁለቱን ቤተሰቦች ያስታመምኩት እኔ ነኝ የሚለው ሀሳብ ብዙ እንግዲህ ብዙ ስሜት እንደተጫናቸው፣ ይሄ ነገር በጣም ብዙ affect እንዳደረጋቸው፣ እንደ ካንሰር አይነት የረጅም ጊዜ ህመሞች አንድ ሰው ብቻውን ሊያስታምም ይከብዳል። ሌላው እንግዲህ የቤተሰቡ ምን ያህል involved እንደሆነ፣ ምን ያህል እንደተወራ፣ ይሄ ነገር እንዴት አድርገው perceive እንዳደረጉት ማወቅ አንችልም። ስለዚህ የተነሳ ምንድን ነው experience ኣችን ያው የሞት ደስ የሚል የለው፣ የስቃይና የህመም ወይም ደግሞ የገዳይ ህመም ደስ የሚል የለውም። ግን traumatic እንዳይሆን experience ኡ ባልተዘጋጀንበት ሁኔታ አእምሯችን ሊሸከመው ከሚችለው በላይ ነገር ሲደርስ ነው እንግዲህ የ mental trauma ወይም ደግሞ psychological trauma ወይም ቁስለት ወይም ጉዳት ሊደርስብን የሚችለው። I'm sure እንግዲህ ጠያቂያችን ምናልባት አንዱም ይሄ ነገር እንደ full blown PTSD ወይም post traumatic stress disorder እንደምንለው ባይሆንም ግን ይሄ subclinical የሆነ ወይም ደግሞ ምናልባት በ diagnosis ደረጃ ህመም ባንለውም dysfunction ለመኖር ከባድ የሚሆን ነገር ውስጥ ገብተው ሊሆን ይችላል። Definitely post grief ከሀዘን በኋላ ሰዎች depression ውስጥ ይገባሉ። ቅድም ያልኳቸውን ስሜቶች በሂደት ከእያንዳንዱ ስሜት ጋር እየተላተሙ መጨረሻ ላይ resolution ወይም ደግሞ ከሆነው ነገር ጋር ታርቀው ሰዎች ካልወጡ አንዳንድ ሰዎች denial ላይ stuck ያደረጉና የሞተውን ሰው አልሞተም በሚል አይነት እምነት ውስጥ ቤቱ መኝታ ቤቱ ሳይቀየር አንዳንዶቹ ሁሉ ነገር እንዳለ እንዲቆይ ይፈልጋሉ። አንዳንድ ሰው ከድንጋጤ ቶሎ አይወጣም። አንዳንድ ጊዜ ከፍርሃት ውስጥ stuck ያደርጋል። ስለዚህ እነዚዎች እንግዲህ serious የሆነ counseling ይፈልጋሉ። እንቅልፍ ካልተኛ አንድ ሰው ቶሎ recover አያደርግም። በማስታመም ሂደት ውስጥ እንግዲህ ብዙ እንቅልፍ አለመተኛት አለ። ያ habit ሆኖ ይቀጥላል። አንዳንድ ሰዎች ወደ ሱስ ይገባሉ በዚህ ሂደት ውስጥ እንደ አልኮሆል፣ drug፣ painkiller የመሳሰሉ ነገሮችን። እንግዲህ ጠያቂያችን ይሄን ይሄን ሁሉ አላነሱም። ስለዚህ እገዛ ያስፈልገዋል professional የሚለውን ነው እንዳልሽው። እንግዲህ worst case scenario ስናስብ ያ ያ ነገር አለ። ግን ምንድን ነው ይሄ ደንበኛ break አድርጎ መውጣት ይፈልጋል ማለት ነው።
ጠያቂያችንም እንዳለው ወደ ማጠቃለል ስንመጣ I think ከጤና related specific የሆነ ይሄ በሽታ ይዘኝ ይሆን የሚለው ያው ቤተሰብ ውስጥ happen ስላደረገ genetic element አለው አይደል? ከዛም ጋራ በተያያዘ እንደሆነ እናያለን። ከዛም ውጭ ግን ሌሎች የህይወት sphere ኦቹንም እንደሚነካ ወይም ሌሎች አሁን ትምህርቱን መማርና ማጥናትም ስላልቻልኩኝ focus ማድረግ አልቻልኩም የሚሉት አለና የተያያዥነት ባህሪ እንዳለው somehow ከጥያቄውም እናያለን።
አዎ፣ እንግዲህ ምንድን ነው እኛም ከዶክተር ግሩም ላቀው ጋር ለ3 ሰዓት በካንሰር ዙሪያ ያደረግነው interview አለ። Maybe እንግዲህ አድማጫችን ወይም ጠያቂያችን አይተውት ይሆናል። ካላዩት ቢያዩት ጥሩ ነው። Very good interview፣ ብዙ ነገር ስለ ካንሰር ሙሉ እውቀት፣ ጥሩ እውቀት ይሰጣል። ሌሎችም ሰዎች ወደኋላ አንድ 3 ወር ሆኖታል ቢያዩት ይችላሉ። ግን እንግዲህ የካንሰር genetic disposition እንግዲህ እነዚህ ሰዎች ዘመድ ናቸው እንጂ ምናልባት ወላጅ የተወሰኑ አይነት ካንሰሮች በ genetic predisposition ነው መጋለጥ ነው እንጂ በዘር ይተላለፋሉ አይደሉም። አንዳንድ በጣም ጥቂት ህመሞች ናቸው ወላጅ እንኳን ስላለበት ልጅ ሊኖርበት የሚችለው። ብዙ ህመሞች እንግዲህ በ genetic እንትን ውስጥ recessive እና dominant የሚባል ባህሪ አለ። ብዙ ህመሞች genetically dominant አይደሉም ወይም ደግሞ ገዢ ዘረመል ወይም ዲኤንኤ አይይዙም። ስለዚህ ከእናታችን እንኳን ብንወርስ ከአባታችን ያ በዛ ጉዳይ ላይ ያኛው ቤተሰብ ስለማይጠቃ ይዘነው እንሄዳለን እንጂ ለመሟላት ብዙ ጊዜ በጣም ወላጆች ሁለቱም እንደዚህ አይነት ነገሮች አሉ። እንግዲህ ግን ካንሰር በ genetic ብቻ አይደለም። ሌላ በጣም ብዙ እንግዲህ መንስኤው አይታወቅም ከሚለው ጨምሮ እንግዲህ አመጋገብን፣ ሌሎች ሌሎች ነገሮችንም ጨምሮ እድሜ ነው እንግዲህ የታወቀ በእርግጠኝነት ቁጥሩን ይጨምረዋል ተብሎ የሚታሰበው። ሌላ እንግዲህ በጾታ ምክንያት የምንጋለጣቸው ለምሳሌ ፕሮስቴት የወንድ ብቻ ነው። ብዙ ጊዜ breast cancer ወይም የጡት ካንሰር ወንዶችም ላይ ያለ በጣም rare ነው፣ ግን አብዛኛው ሴቶች ላይ ነው። የምንጋራቸው ደግሞ አሉ፣ የሳምባ፣ የአንጀት የመሳሰሉት፣ የቆዳ፣ እነዚህ የጋራ ስለሆኑ ጾታ፣ እድሜ ላይ በጣም የሚያተኩሩ ህጻናት ላይ የሚበዙ ትልልቅ ሰዎች ላይ አንዳንድ አካባቢ ለምሳሌ ለፀሐይ ጨረር ብዙ የተጋለጡ ወይም እንደ ጃፓን ሂሮሽማ አይነት እነሱ ደግሞ የደም ካንሰር እንዲህ ይበዛል። እንግዲህ ሌላው ነገር በመጠጣት ምክንያት እንደ ጉበት ካንሰር በጣም እንዲህ እንዲህ ነገር አለ። ስለዚህ ዞሮ ዞሮ ዘርዝረን የማንጨርሰው ተያያዥ factor ኦች አሉ። ዋናው ነገር ግን አንዱ እንግዲህ more existential በሆነ መንገድ ወይም ደግሞ more philosophical በሆነ መንገድ በደንብ ማየት የሚያስፈልገው የሚይዘን ነገር እኛ ስለፈራን አይለቀንም፣ ወይም ደግሞ ስለተጨነቅን የትም አይሄድም። በመምጣት ባለበት ሰዓት ይመጣል። ጥያቄው ሳንኖር ቢይዘን ይሻላል ኖረን ቢይዘን ነው። አሁን እንደዚህ መፍራት ያለበት ሰው ከዚህ ፍርሃት ውስጥ የሚያወጣው ያንን የማይመስል ኑሮ መኖር ሲጀምር ነው። ለምሳሌ ጠያቂያችን በዚህ ምክንያት ያግባ አልልም፣ ግን single ከሆነ አግብቶ ወልዶ ህይወትን መቀጠል ሲጀምር ይሄን ይረሳዋል። ምክንያቱም በአብዛኛው ቀኑን ሙሉ እንድናስብ ስለ ሞት ከሆነ ብቸኝነት ስለ ሞት እንድናስብ ያደርገናል። እንደዚህ አይነት incident ኦች ያደርጉናል። ግን መውለድ፣ መሄድ፣ ሌላው ደግሞ በጣም የሚገርመው ብዙ ጊዜ paradoxical ተቃርኗዊ በሆነ መንገድ የካንሰር ህመምተኞችን መጠየቅ ቢጀምር እንደዚህ አይነት ሰው ከነሱ ሊሆን ይችላል ነጻነት የሚያገኘው። ለምን ብዙዎቹ የካንሰር ህመምተኞች እንግዲህ እነሱን አላቅም፣ በሱ experience በጣም ከሞት ፍርሃት ነጻ ሆነው ያለቻቸውን ህይወት አጣጥመው ህይወትን appreciate አድርገው እንትን ያደርጋሉ። እና አንዳንዴ በዛ ሂደት ውስጥ የሚያልፉ ሰዎችን በመደገፍ ሂደት ውስጥ ነው እነሱ ናቸው እኛን የሚያክሙን። እንዳልኩት ቅድም support group ኦች ጠቃሚ ናቸው። ስለ እነዚህ ሰዎች ከቤተሰብ ጋር በህይወት ስለሌሉት ማውራት፣ መጫወት፣ የእነሱን ያሳለፉትን በጎ ነገር ላይ ማተኮር የመሳሰሉት ጥሩ ናቸው። ትምህርት ማቋረጥ እንግዲህ ለጊዜው ስሜቱ ስለበዛ አስፈላጊ ሊሆን ይችላል። ግን አካባቢ መቀየር ይረዳል። ማህበራዊ ህይወትን፣ መንፈሳዊ ህይወትን መገንባት ይረዳል እና የተረጋገጡ ነገሮች ናቸው። ከሌሎች ሰዎች ጋር ማውራት ይረዳል ብዬ አስባለሁ። እንግዲህ ከዚህ በተረፈ great healer ወይም ደግሞ ታላቁ ፈዋሽ የሚባለው ጊዜ ነው። እንግዲህ ጊዜ ደግሞ ጊዜ ሊሰጠው ያስፈልጋል። እሱም በሂደት ውስጥ ይመጣል። ግን ዝም ብለን ከጠፋን ጊዜ ለእኛ አይሰራልንም። ማድረግ ያለብን ነገር እያደረግን ከሄድን ግን ጊዜ ደግሞ heal ያደርጋል። ያው ጊዜ የማያድነው ነገር ብዙ የለም። እሱንም ማሰብ ጥሩ ነው።
ያው ይህንን ጥያቄም ጠያቂያችን ሲያቀርቡ በዚህ ውስጥ እንደ ማካፈል ሆኖ የሆነ አይነት ጥቅም እንደሚያገኙ እናስባለን። ቅድም ዶክተርም እንደ mention እንዳደረግከው የካንሰር ላይ ያለውን episode ከስር description ላይም link እናደርግላችኋለን። ሌሎችም አድማጮች ያው ብዙ ሰው የሚፈራው እና በጣም ከባድ የሆነ topic ስለሆነ እሱ ላይ ያለውንም resource ከስር እናስቀምጣለን። ከዛ በተጨማሪ የተለያየ psychological support ወይም ደግሞ counseling የምትፈልጉ ከሆነ ተቋማትንም በዛው description ላይ እናስቀምጣለን። እንዲሁም
ሌላ ሀገር ብዙ ጊዜ online search ቢያደርጉ በአካባቢያቸው support group ያገኛሉ። አሁን እኛ የምናደርገው አብዛኛው እዚህ ሀገር ያሉ ስለሆነ፣ በተለይ ጠያቂያችንም ከአሜሪካ ስለሆነ፣ እንደዚ አይነት ሀገር ላይ ያለ resource ብዛት በጣም ትልቅ ነው። Support group ቢባል፣ በመንፈሳዊም ቢባል በተለያዩ መንገዶች የተሰጉድ እንትን ነው። አለዚያ ወደዚህ መጥተው ትንሽ ክረምቱን ከርመው መሄድም አንድ option ነው።
እውነት ነው። የተለያዩ option ኦችን እንዲጠቀሙ እኛም support እናደርጋለን። ከዛ ውጪ ጥያቄ ያላችሁ፣ እንደ ጠያቂያችን የተጨነቃችሁበት ወይ የተቸገራችሁበት ነገር፣ ያሳሰባችሁ ጉዳይ ካለ ሁሌም በራችን ክፍት ነው። ኢሜይል ልታደርጉን ትችላላችሁ በethiomindset@gmail.com ወይንም በ0911 50 50 50 ላይ በቴሌግራም ወይም በዋትሳፕ፣ በኦዲዮም ሊሆን ይችላል፣ በ text message ኣችሁ ልትልኩልን ትችላላችሁ። ይህንን እያልን የዚህን ሳምንት episode ኣችንን በዚህ እንጨርሳለን። መልካም ሳምንት ይሆንላችሁ።